መንግስት በቅርቡ በትግራይ ክልል ሰብአዊ ድጋፍ ያለምንም ችግር ተደራሽ እንዲሆን በማሰብ ግጭት የማቆም ውሳኔ ማሳለፉን ተከትሎ የዓለም አቀፉ ማህበረሰብ ድጋፉን እየገለጸ ይገኛል። ኢዜአ ያነጋገራቸው አዲስ የተሾሙ አምባሳደሮች እንደሚሉት ውሳኔው ኢትዮጵያ ለሰላም ያላትን ጽኑ አቋም ለዓለም አቀፉ ማህበረሰብ ያስገነዘበ ነው። በኤርትራ የኢትዮጵያ አምባሳደር ፍቃዱ በየነ ኢትዮጵያ በቀጠናው ሰላምና ደህንነትን በማስከበር ረገድ ግንባር ቀደም ሚና የምትጫወት ሀገር መሆኗን ምዕራባውያን እንደሚገነዘቡ ተናግረዋል። በሩዋንዳ የኢትዮጵያ አምባሳደር ዳባ ደበሌ በበኩላቸው መንግስት በሀገር ሕልውና ላይ የተቃጣውን አደጋ ለመመከት የወሰደው እርምጃ ትክክለኛና ተገቢ መሆኑን ገልጸው በወቅቱ ጉዳዩን በሚመለከት ለዓለም አቀፉ ማህበረሰብ ማብራሪያ መሰጠቱን ተናግረዋል። ሆኖም አንዳንድ ምዕራባውያን ይህንን ጥረት ችላ በማለት በኢትዮጵያ ላይ ጫና ሲፈጥሩ መቆየታቸውን አውስተዋል።
በአሜሪካ የሚመራው የምዕራቡ ዓለም አንደኛ ህወሓት እንዲወገድ አይፈልግም። ምክንያቱም ባለፉት 30 27 ዓመታት የነሱ ጥቅም አስከባሪ በመሆኑ አንዱ ያ አለበት። ስለዚህ ኢትዮጵያ ወደ ጦርነቱ ከገባች ትበታተናለች የሚልም ስጋት ነበራቸው። የእኛን ብሔራዊ ጥቅም ሳያዩ ሁሉን ነገር እኛ ላይ በማተኮር በሰላም ጦርነቱ እንድንጨርስ ነበር ሲደረግብን የነበረው ጫና።
በተለይ የህልውና ዘመቻ አካባቢ፣ ህግ የማስከበር አካባቢ ላይ የነበሩ ተቋሞች ሁላችንም እናውቃለን። ያንን አይደለም ይሄ ነው የሀገራችን ሉዓላዊነትን እያስከበርን ነው። በህዳሴ ግድባችን ዙሪያም በሌሎችም የፖለቲካም የኢኮኖሚም የጦርነቱም መንግስት በየጊዜው ሲያስረዳ ነበር። ጠቅላይ ሚኒስቴራችንም ከዛም በታች ደግሞ ያሉት በየቦታ ያሉት እየገለጹ ነበር። ስለዚህ ይህንን አንዳንዶቹን ለዘብ እያሉ አንዳንዶቹን ደግሞ ጠንከር ብሎ እየተከራከሩም አቋምም እየያዙ የመጡበት ሁኔታ ነበረ።
መንግስት አሁንም ለሰላም ጽኑ አቋም እንዳለው ሰሞኑን በወሰደው የግጭት ማቆም እርምጃ ዳግም ማረጋገጡንም ነው አምባሳደሮቹ የተናገሩት። በዚህም ምዕራባውያንን ጨምሮ የዓለም አቀፉ ማህበረሰብ ለውሳኔው ድጋፍ ማሳየታቸውን ጠቅሰው ይህም መንግስት ለሰላም ያለውን ጽኑ አቋም በማስገንዘብ የዲፕሎማሲ ድል እንደተገኘበትም ነው ያብራሩት።
መንግስታችን የሚወስደው አቋም እየወሰደ ያለው አቋም ትክክለኛ ነው። ይሄንን በዚህ መልኩ የዲፕሎማሲ ስኬት የሚለው ይሄ በውስጥ የሰራ ናቸው ትክክለኛ ነገሮች ሌሎቹ ግንዛቤ መያዝ መጀመራቸው ጥሩ ነው ብሎ መውሰድ ይቻላል።
አሁንም ለሰላም መቆማችንን ያሳየንበት ሁኔታ አለ። በተለይ በአሁኑ ጊዜ በትግራይ ያለምንም ችግር እርዳታ እንዲገባ መንግስታችን ቁርጠኛነቱን አሳይቷል። በዚህ በጣም ብዙ ድጋፎች እየመጡ ናቸው። ነገሮችን በሰላም ለመጨረስ ትጋቱን እያሳየ ነው። በዚህም ብዙ ድጋፎች እየመጡ ናቸው። የተለያዩ ልዑካን እየመጡ ናቸው። ስለዚህ እኛም ጉዳይን በጦርነት ከመጨረስ በሰላም የመጨረሱን ነው የመረጥነውና በዚህ ምክንያት ብዙ ድጋፎች እየመጡ ናቸው።
ኢትዮጵያ ፈተናዎችን ተቋቁማ የምትሻገርና በቀላሉ የማትንበረከክ ሀገር መሆኗን የገለጹት አምባሳደሮቹ ይህም ከኢትዮጵያ ጋር በኃይል ሳይሆን በስምምነት መስራት እንደሚገባ ያመላከተ መሆኑን ተናግረዋል። ኢትዮጵያ የገጠሟትን ፈተናዎች በድል በመሻገር ጠንካራ መንግስት እንዲሁም ለሀገር ሉዓላዊነት በአንድነት የሚቆም ሕዝብ እንዳላት ለዓለም አቀፉ ማህበረሰብ ማሳየት ችላለች ነው ያሉት። በዚህም ኢትዮጵያ ትልቅ የዲፕሎማሲና የፖለቲካ ድል አስመዝግባለች ብለዋል።
ኢትዮጵያ አሸናፊ መሆኗን ያረጋገጡበት ነው። ኢትዮጵያ የማትፈርስ ሀገር መሆኗን ተገንዝበዋል። ስለዚህ ከኢትዮጵያ ጋር በጦርነት በጫና ከማድረግ በስምምነት ከኢትዮጵያ ጋር መስራትን የመረጡ። ስለዚህ ይህ የዲፕሎማሲ ስኬታችንን ያሳያል። ብዙ ሀገሮች ጥሩ ግንኙነት እየፈጠሩ ናቸው። ከኢትዮጵያ ጋር የዲፕሎማሲያዊ ግንኙነታቸውን እያጠናከሩ ናቸው።
አይ ኢትዮጵያ ተገፍታ ማትሆን ናት፣ ጠንካራ ሀገር ናት፣ ጠንካራ መንግስት ያላት፣ ጠንካራ ህዝብ ያላት፣ ጠንካራ ዲያስፖራ ያላት ሀገር ናትና ስለዚህ መግፋት አንችልም ብሎ አስቦ ሊሆን ይችላል። ይህን ሁሉ የራሳቸው ትንተና ይኖራቸዋል። ግን በአጠቃላይ ይሄ የፖለቲካም የዲፕሎማሲም ድል ነው ብለን መውሰድ እንችላለን ማለት ነው።